በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን ስም የተመሰገነ ይሁን። ዛሬ ደግሞ የነፍስ ማዕድ ክፍል 7ን ይዤላችሁ መጥቻለሁ። የነፍስ ማዕድ ክፍል 7 በጣም በጥልቀት የምንመለከተው ነው። እግዚአብሔር ከኛ ጋር ይሁን፣ ልቦናችን ይክፈትልን፣ መልካሙን ነገር እያሳየን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ታኅሳስ 23 በዚች ቀን የከበረ ተጋዳይ አባት ገዳማዊ አባ ጢሞቴዎስ አረፈ ይላል። የዚህም ቅዱስ አባት ወላጆቹ እግዚአብሔርን የሚፈሩ ናቸው። የቤተ ክርስቲያንም ትምህርት እያስተማሩ አሳደጉት። የምንኩስናንም ልብስ ሊለብስ ሽቶ ከአባቱ ዘንድ መጥቶ ወደ አንድ ገዳም ሄዶ በዚያች የሚኖር ሆነ። በውስጧም መነኮሰ ይላል። አሁን የሚፈልገው ነገር ፈጽሟል። ከዚያም በኋላ የተራቡ ድሆችን መጻተኞችን ተቀብሎ ይማግባቸው ዘንድ በገዳሙ አቅራቢያ ለብቻው መኖርን አሰበ። ከገዳሙም ወጥቶ ማደሪያውን ሰራ። አያችሁ ምን ማለት ነው? ብዙ ነገሮችን ለማድረግ የበለጠ ተጋድሎ ውስጥ ለመግባት ሲሞክር ግን ወደ ሕዝብ ቀርቦ መጻተኞች ማለት ስደተኞችን የተራቡትን ለማብላት ለማጠጣት ምናምን ሞከረ፣ አሰበ። እየተጋደለና እጅ ስራውንም እየሰራ ሰሌን ምናምን ምንጣፍ እንደማለት ነው ይሰራሉ። መነኮሳት የሚሰሩት ይሄ ነው፣ የእጅ ስራ ነው የሚባለው። እየሰራ በውስጡም 5 ዓመት ያህል ኖረ በገዳም ውስጥ። የበጎ ስራ ጠላት ሰይጣንም ከእርሱ እጅ ስራውን ወይም ሰሌኑን ማለት ነው ወይም ምንጣፉን ትገዛ ዘንድ በምክንያት ጋለሞታ ሴትን ወደ እርሱ አመጣ። ጋለሞታ ማለት አግብታ የፈታች ወይም ባሏ የሞተባት ሴት ማለት ነው በኢትዮጵያ ቋንቋ። ወይም ደግሞ ትርጉሙ ፍቺው ደግሞ በድሮ ጊዜ፣ አሁን አሁን ይሄ ላይሆን ይችላል። በድሮ ጊዜ ግን ባል የነበራት ግን ባሏ በጦርነትም በበሽታም በምንም የሞተባት ሴት ከትዳር በኋላ ብቻዋን የሆነች ሴት ሴተኛ አዳሪ ነው የምትሆነው እና ጋለሞታ ነው የሚሏት፣ ጓለማውታ እንደማለት ነው። የሙት ቤተሰብ ልጅ እንደማለት ነው። እና ይሄ ምንድነው? ወንዶች በዛ ሲያልፉ ነካ አድርገው ያልፋሉ፣ ወይም ደግሞ ጎብኘት አድርገዋት ያልፋሉ። ዛሬ ይሄ አረቄ ቤት ብለን እንደምንለው ቁጭራ ሰፈር፣ ኮማሪት ምናምን ብለን እንደምንጠራው አይነት ነገር ነው። ጋለሞታ የሚለው የድሮ እሱ ነው። እና ጋለሞታ ሴትን ወደ እርሱ አመጣበት። አሁን ሰይጣን የክፉ የበጎ ጠላት ነው የሚለው የታወቀ ነው። እስካሁን ነግሬያቸዋለሁ። የእጅ ስራውን ትገዛ ዘንድ ነው ያለው። አያችሁ፣ በ system ነው ሰይጣን የሚመጣው። በጣም የሚገርማችሁ ነገር በብዙ አይነት መንገድ ሰይጣን አባቶችን ይፈትናቸዋል። በብዙ አይነት አባቴ ዳበስ ያርጉኝ እስቲ ጀርባዬን በመስቀሉ ይዳብሱኝ፣ እንደዚህ ብሎ ልብሳቸውን ገለጥ አድርገው እንዲህ እንዲህ በመስቀል የሚያስመቱ እናቶች ወይም እህቶች አላጋጠሟችሁም? ፈተና ሊሆኑባቸው የሚፈልጉ እህቶች እባካችሁ ዝም ብላችሁ በቃ ከነ ልብሳችሁ አባቴ እዚህ ጋር በመስቀል አሳርጉኝ ዳበስ አርጉኝ በሉ። መንፈስ ቅዱስ ከመስቀሉ ወደ ሰውነታችሁ ለመግባት ልብሳችሁ ይገድበዋል ማለት ነው ገልጣችሁ የምታሳዩት ወይስ ተገልጦ ሰውነትን ካልነካ እርካታ የለም? በልብስ ላይ እንዳለ ቅባ ቅዱስም ሆነ ማንኛውም ውሃ ለማስባረክ ሲሞክሩ አንዳንድ ሰዎች ከፍተው ባርኩልኝ ይላሉ። እንደተዘጋ መንፈስ ቅዱስ እፍ ሲባልበት አይገባም። አሁን ምንድነው ለማለት የፈለግኩት ቤተሰቦቼ፣ ብዙ ጊዜ ወደ ገዳም፣ ወደ በቁ አባቶች፣ ወደ ተለያዩ መናንያን ፈተና ሆነን የምንሄድባቸው እኛው ራሳችን ነን። የሚገርማችሁ በተቀመጡበት ለንግስ፣ ለዓመታዊ ክብረ በዓል፣ ለተለያዩ አይነት ምክንያቶች ለሱባኤ እንሄድና አርፈው ተቀምጠው በበዓት ውስጥ የነበሩትን አባቶች እንፈትናቸዋለን። ምንም የማያውቁትን አባቶች ፈተና የሚሆኑባቸው እህቶች አሉ። እውነት እንደገና ደግሞ እነሱ ፈተና የሆኑባቸውና በዛ ይለምዱና ሌሎች ሴቶችም ሲመጡ እነዚህ አባቶች ከነዛ እህቶች የመጣባቸው የዝሙት መንፈስ ለሌሎችም ሴቶችም ጠንቅ ይሆናል። ምናልባት ይሄን የተናገርኩት ለምንድን ነው? ኧረ ራሳቸው ናቸው የፈተኑኝ፣ እስቲ ግለጭ ልብስሽን አሉኝ፣ ራሳቸው ናቸው ልትሉ ትችላላችሁ። ይሄ ግን መንፈስ የመጣባቸው ከአንዲት ከሌላ እህት ነው፣ ከአንዲት ከሌላ እናት ነው። አባቴ እስቲ ታፋዬ እንዳበስ አድርጉኝ ብል ታፋቸውን ግልጥ ያደርጋሉ። እዚህ ጋር ራቁታቸውን የሚያጠምቁ አሉ። እንደዚህ በቃ ፈተና የሚሆኑባቸው ሰዎች አሉ። ከባድ ነው ቤተሰቦቼ፣ እጅግ በጣም ከባድ ነው። አባቶች ምናልባት በእግዚአብሔር ኃይል ነገሩን ሊቋቋሙት ይችላሉ። ግን የበለጠ ፈተና የሚሆንባቸው ምእመኑ ነው። እነሱም እንደኛ ሰዎች ናቸው። እነሱም እንደኛ የሚሰናከሉ ናቸው። እነሱም እንደኛ ስጋ ለበስ ናቸው። በዓይናቸውም በጆሯቸውም በአንደበታቸውም ሁሉ ነገር ፈተና ሊመጣባቸው ይችላል። ወድቀው ስናያቸው የምናብጠለጥል ውህ በስማም ቤተክርስቲያን አባቶች ምናምን ብለን ቁሽሽሽሽ የምናደርጋቸው እኛው፣ ፈተናም ሆነንባቸው አጋንንት እንዲገባባቸው ምክንያት የምንሆነው እኛው፣ ከባዱን ፈተና የምናመጣባቸው እነሱ ሸሽተው ፈርተው ተደብቀው አቤቱ ማረኝ እኔ ፈተናን መቋቋም አቅቶኛልና ለሕዝቡም ጸሎት ለራሴም ጽድቅ ብዬ እዚህ መጥቻለሁ ብለው ተደብቀው እያሉ ቅዱስነቶ በረከቶ ይደርብኝ ብለን እንሄዳለን። በእርግጥ ጥሩ ነው እንሄዳለን፣ መሄዱ መልካም ነው። ግን ጸጋው ይኖራቸውም አይኖራቸውም ሳይታወቅ ምንኩስና ስላለ ብቻ ገና መበርታታቸው ሳይታወቅ ጸጋው ይኑር አይኑር ሳይታወቅ እንዲሁ ዝም ብለን ፈተና እንሆንባቸዋለን። ያገኘነውን ሰው ያገኘናቸውን አባቶች ፈተና የምንሆንባቸው እኛው ነን። እኛው ጋር ያለው የዝሙት መንፈስ ወደ እነሱ ይሄድባቸዋል። ይሄ ሰው አስቡት፣ ለበረከት ራሱን የሰጠ የተጠመደ ሰው ነው። ድሆችን፣ መጻተኞችን፣ የተራቡትን ለመመገብ የተዘጋጀ ሰው ነው። ግን ሰይጣን አንዲት ጋለሞታ ላይ አድሮ መጣ ነው የሚለው። ስለዚህ በእኛ ላይ ተጭኖ ዲያብሎስ እንደሚሄድ ማሰብ አለባቸው። በተለይ እህቶች ወደ አባቶች በምትሄዱበት ሰዓት በጣም በተቻላችሁ መጠን ተከናነቡ። ፊታችሁን ሸፈን አድርጋችሁ እንደው ነጠላውንም እንደዚህ አድርጉት። በቃ እንደዚህ ጣል አድርጉት። ይኸውላችሁ እንደዚህ ብታረጉት ምን አለበት? ምን ችግር አለበት? እንደዚህ ብላችሁ ብታወሩ እንኳን አይደለም አሁን እንደዚህ ገብቶ በጣም ከባድ ነውና የሆነ ቦታ የሆነ ነገር ግልጥልጥ አድርጎ እንደው ባርኩኝ የሚባለው ነገር ይዘገንነኛል። አንዳንድ ጊዜ ሳስበው በጣም ከባድ ነው። እና ሰይጣን በአንዲት ጋለሞታ ሴት ላይ አድሮ መጣ። እቃውን የምትገዛ መስላን የመጣችው። ለገዳም የተለያዩ እቃዎች ለማድረስ የምትሄዱ ትኖራላችሁ። የሆነ ስራ ልትሰሩ። እኔ አንዳንድ ጊዜ የቤተ ክርስቲያን ጸሐፊ ሴቶች እንደዚህ ቤተ ክርስቲያን ውስጥ ጽሕፈት ቤት አለ አይደለም? ሴቶች በጣም ይገርመኛል። ወደ አስተዳዳሪ ሲገቡ ወደ ተለያዩ ቦታ ቢሮ ለቢሮ ሲሽከረከሩ ያቸዋል በየቤተ ክርስቲያኑ እና tight ለብሰው ጥብቅ ያለ ጅንስ ለብሰው የሆነ ግልጥልጥ ያለ ለብሰው ቤተ ክርስቲያን ግን ጸሐፊ ሆነው ሲያገለግሉ በጣም ነው የምደነግጠው፣ አፍራለሁ። ረጅም ቀሚስ መልበስ ሲገባት እንደው ሰውነቷ መከናነብ ነጠላ ለብሳ ምን አለበት ነው? ቤተ ክርስቲያን ውስጥ ነሽ ያለሽው። ይሁን የቢሮ ስራ ነው ልክ ነው። ግን የቤተ ክርስቲያን እኮ ጸሐፊ ነሽ አንቺ እኮ ማለት እኮ ካህኑ ቀድሶ አቁርቦ እንደሚሸኘው ስልጣነ ክህነት ባይኖርሽም አገልጋይ ነሽ፣ ናታኔም ነሽ፣ ታናሽ አገልጋይ ነሽ። አንቺ አቧራ ከምትጠርገዋ ሴት እኩል እኮ ነሽ። የቤተ ክርስቲያን አቧራ የምትጠርገዋ የተጣለ ሶፍት እያነሳች ቆሻሻ ልቅምቅም አድርጋ የምትጠል ሴት ነበረች። አንድ ምስኪን ገጠሜ ሊያቀርብላችኋለሁ። እግዚአብሔር ምን እንዳደረገላት ብታዩ በእውነት በጣም ነው በቃ የምትደሰቱት። አቀርብላችኋለሁ። እግዚአብሔር በቤቱ ጎንበስ ብላ ታገለግል ነበረ እና በሕይወቷ እኔ በእውነት አልቅሼ የማይወጣልኝ በጣም ከባድ ገጠመኝ ነው። ለምንድን ነው የማላቀርበው? አንዲት የሆነች ጉዳይ እንድትፈጸም ስለምፈልግ ብቻ ነው። እግዚአብሔርን ለምነዋለች፣ እሷ እስክትፈጸምልኝ ድረስ ነው እንጂ ቢቀርብ ችግር የለውም ብላኛለች። በራሷም ድምፅ ቢሆን ግን አቀርበዋለሁ። እኔም በሆን ቀድሜ አቀርበውና እሷን ምናልባት በእህታችን በሌን ዩቲዩብ ላይ ያለችበትን ደረጃ ታሳያችሁ ይሆናል። በእውነት ቤተክርስቲያን ውስጥ ሄዶ የወደቀ ሶፍትና አላስፈላጊውን ቆሻሻዎችን ጠርጎ በፌስታል ሰብስቦ አውጥቶ መጣል የመሰለ ትልቅ አገልግሎት የለም እና በቤተክርስቲያን ውስጥ ያሉት ጸሐፊዎችም የሆኑ አገልጋዮች ሴቶች ካሉ እባካችሁን ተቆጧቸው፣ ንገሯቸው። አንቺ ቤተክርስቲያን አለ የምታገለግዪው እኛን አይሰሙንም፣ ምን አገባህ ነው የምትለኝ። እኛ እዛ እርስ በርስ የማታውቁት ከባድ ነው እና ለአባቶችም ፈተና የሚሆኑት አብዛኞቹ ከባድ ችግር የሚፈጥሩት ሴቶቹ ቢሆኑም ግን ደግሞ ፊት የሚሰጧቸውም ደግሞ አባቶችና አገልጋዮች ዲያቆናትም አሉ። ማለት አወኩሽ ናኩሽ ነው፣ ይተዋወቃሉ። እዛ እርስ በርስ የሚያወሩት ነገር የሚተራረቡት ነገር ምናምን ስላለ ንግግሩ ራሱ ለከት የሌለው ስለሆነ ማንን ታክብር፣ ማን እንዳይሰናከል ቀሚስ ትልበስ እና እሷም የተሰናከለች ሁሉም የተሰናከለ ሆኖ ስለሚታሰባት ራሷን እንትን አትልም እና ፈተናው በጣም ከባድ ነው። ቢቻል በቤተክርስቲያን ግቢ ውስጥ የምታገለግሉ ሙሉ ቀን እዛ የምትውሉ ሴቶች አገልጋዮች ካላችሁ እባካችሁን አለባበሳችሁን ከረጅም ቀሚስ ደረትን ከመሸፈን ጋር ፀጉርን ከመሸፈን ጋር ቢሆን መልካም ነው። ነጠላ መልበስ ምን ችግር አለው? የቤተ ክርስቲያን እኮ ልብስ ነው። ቢሮም እየሰራሽ ነጠላ ብትለብሽ ምን ችግር አለው? እንደው አንዳንድ ጊዜ ስከርፍም ጣል የኢትዮጵያ ከባንዲራ ያለበት ኦርቶዶክሳዊ የሆኑ ልብሶች ያሉባቸው ለብሰሽ ብትሄጂስ እንደው ዓለማዊስ ችግር የለውም። ቤተ ክርስቲያን ውስጥ እኮ ማን ይቆጣሻል? አለባበስሽ እንደዛ ቢሆን እንደ አንዳንድ ጊዜ መነኮሳትን ሳያቸው ደስ ይለኛል። መነኮሳት ሲያገለግሉ ሳይ ቤተክርስቲያን ውስጥ ጽሕፈት ቤት ምናምን ይሻላል እላለሁ። ምናልባት እንግዲህ ከዛ ጎን ለጎን እግዚአብሔር ይጠብቃቸው እንጂ እውነት ይሻላል። አንደኛውን የተማሩ መነኮሳት ቢያገለግሉ ይሻላል። ወደ ቀደመው ነገር እንመለስ። ሰይጣን የበጎ ነገር ጠላት የምትሰራ አስመስላ ማነው የምትገዛ አስመስላ ሰሌኑን፣ ምንጣፉን፣ በእጅ የተሰራውን ጥልፉን ምኑ ምኑን የምትገዛ አስመስላ አንዲት ጋለሞታ ሴት መጣች። ብዙ ጊዜም ወደ እርሱ ከመመላለሷ የተነሳ የኃጢአት ፍቅር አድሮባቸው በመብል ጊዜ በአንድነት የሚበሉ ሆኑ። በጣም ይገርማል። ለበጎ ነገር የተዘጋጀን አባት ብዙ ጊዜ አባቴ ዘንቢል ፈልጌ ነበር፣ አባቴ ምንጣፍ ሰሌን ፈልጌ ነበረ ብላ ስትመጣ ስትመጣ ምግብ እየበሉ ካገኘቻቸው እንብላ ነይ እንብላ ይሏታል። ወይም እሷም ደግሞ እንብላ ትላለች። ይሄንን ግን መጀመሪያ ሰይጣን ያዘጋጀው ነው የሚለው። አስቡት። እግዚአብሔር ባወቀ ነው ስንክሳር የተጻፈው። ሲጻፍ እኮ ዝም ብሎ አይደለም። መጀመሪያ ምክንያቱ ማን እንደሆነ ስለሚታወቅ ነው። እና አብራ ትበላ አብራ ትጠጣ ነበረ። ተላመዱ። ፍቅር አድሮባቸው ነው የሚለው። የመላመድ ፍቅር ከባድ ነው። ለዚህ ነው ብዙ ጊዜ መለስ መለስ ያለ አንድ ነገር ልምድ ሲመጣ ቶሎ ብሎ ቀይር የሚያደርጉት አባቶች በዓት ይቀይራሉ። የሆነ ሰው ሲመላለስባቸው በዓት ይቀይራሉ፣ ወይ በረሃ ወይ የሆነ ቦታ ይሄዳሉ። እና ባለትዳር የሆናችሁ ወንዶችም ሴቶችም ከትዳራችሁ ውጪ ይኸው ከሆነች ሴት ጋር ወይም ከሆነ ወንድ ጋር በሆነ አጋጣሚ በተደጋጋሚ የምትበሉ የምትጠጡ የሆነ ቀልድ የምትቃለዱ ከሆነ ነገ ከነገ ወዲያ ወደማይሆን ነገር ውስጥ ስለሚገባ ቶሎ ብላችሁ ይሄ ነገር መስበር አለባችሁ። የመላመድ ፍቅር ነገ ወደ መማገጥ ነው የሚያመጣው። ከባድ ነው። ፍቅር አድሮባቸው የምን ፍቅር ነው ያደረባቸው? እውነት በትክክል የትኛው ፍቅር ነው ያደረባቸው? በአንድነት ይኸውላችሁ የተነሳ የኃጢአት ፍቅር አደረባቸው ነው የሚለው። ፍቅር የሚለው ቋንቋ ምንም እንኳን ፍቅር እግዚአብሔር ቢሆንም ግን ደግሞ ኃጢአትንም አፍቅረው ደግሞ ዝሙትን የሚወዱ አሉ። የኃጢአት ፍቅር አድሮባቸው በመብል ጊዜ በአንድነት የሚበሉ ሆኑ። አብሮ መብላት የኃጢአት ፍቅር አይደለም፣ ግን የኃጢአት ፍቅር አደረባቸው። መጀመሪያ ሰይጣን መጀመሪያ የኃጢአትን ፍቅር ካሳደረባቸው በኋላ ለምን አብረሽኝ ቢ አልላትም ብሎ የአባት አሰበ ማለት ነው። አያችሁ፣ አብረን እንብላ ልበላት ያለው ልጅቷ ከእሱ ጋር እንድትቀመጥ ፈልጓል። ያ ፍላጎት ከምን መጣ ሲባል መጀመሪያ ብቻውን የሚቀመጥ ሰው ነበረ። ነይ እንብላ ያላት የኃጢአት ፍቅር አድሮበት ነው ማለት ነው። ሰይጣን በማየትም የቡዳን መንፈስ ወደ አንድ ሰው እንደሚያስገባ ማሳያ ነው። የኃጢአት ፍቅር አደረበት የሚለው ዋለበትም ማለት እኮ ይቻላል። አደረበት ሲባል ብዙ ጊዜ ሌሊት ስንተኛ መጥቶ ሰይጣን ላያችን ላይ ሲዘፈሰፍን በተኛንበት ሰዓት መጥቶ ሰይጣን ያዘን ማለት ነው። ያ ማለት ባልነቃንበት በፈዘዝንበት ሰዓት ለማለት ነው። አባቶች አደረበት፣ አጋንንት አድሮበት፣ ውይ ደዌ አደረብኝ እኮ፣ በሽታ አደረብኝ እኮ፣ ጸናብኝ እንደማለት ነው። አጋንንት ሲይዘን ይሄ አደረበት የሚለው ቋንቋ ብዙ ጊዜ አባቶች ይጠቀሙበታል። እና የኃጢአት ፍቅር አድሮባቸው ሁለቱም ላይ ከረመባቸው። ማታ ስትተኛ እሱን ነው የምታስበው። ይሄም አባት ይቺ ልጅ ነው የሚያስበው። ነገ ትመጣ ይሆን? ስትመጣ አብረን እንብላ እላታለሁ። አያችሁ እንዴት በልብ ውስጥ ወሲብን እንዴት እንደሚያቀጣጥል፣ ፍላጎት እንዴት እንደሚያያይዘው። በመብል ጊዜ በአንድነት የሚበሉ ሆኑ። ከዚህም በኋላ ከእርሷ ጋር በኃጢአት ወደቀ። አያችሁ እያንዳንዱ ነገር ቅደም ተከተል አለው። ቀሚስ ገልቦ ሱሪ አውልቆ ሱሪ ዝቅ አድርጎ ለመገናኘት መነሻ አለው፣ ሂደት አለው። አንድ ህንፃ ፊት ለፊት ለመቆም አርኪቴክቱ መጀመሪያ በጭንቅላት ውስጥ ነው የሚሰራው ብዬ የምላችሁ ለዚህ ነው። ኃጢአት ምኞት ኃጢአትን ትወልዳለች፣ ኃጢአትም ሞትን ትወልዳለች ይላል። ስለዚህ የሞት አያቷ ማነች? ምኞት ናት ማለት ነው። እዚህ ጋር ምኞት አለች ማለት ነው። ከእሷ ጋር በኃጢአት ወደቀ። አንድ ወንድ ከአንዲት ሴት ጋር ግንኙነት በሚያደርግበት ሰዓት ልጅ ለመውለድ ሊሆን ይችላል። ግን አንድ መነኩሴ ከአንዲት ሴት ጋር በሚተኛበት ሰዓት ኃጢአት ነው። ስለዚህ በኃጢአት ወደቀ ነው የሚለው፣ ኃጢአት ነው ማለት ነው። በኃጢአት ስራ ውስጥ 7 ወር ያህል አብሯት ተቀመጠ። ለአንድ ቀን ምንም ችግር አልነበረውም። ምክንያቱም ወይኔ ምን ሆኜ ነው ብሎ ተጸጽቶ እንደ ማንኛውም ሰው እንደገና መልሶ ሊሰግድ ይችል ነበር። ይህ አባት አባ ጢሞቴዎስ ይገርማችኋል። 7 ወር ሙሉ የዝሙት ሐጽ ነድፎት በጣም ከባድ ችግር ውስጥ ገብቶ ነበር ይህ አባት ማለት ነው።
አይገርማችሁም? እኔ በጣም የሚያስደንቀኝ ነገር ቢኖር 7 ወር ሙሉ ይህች ሴት እዛ ቦታ ላይ ትመላለስ ነበር እንጂ አታድርም አይደለም። ስትመላለስ ግን ስትሄድ ግን ከሄደች በኋላ ሰሌኑን በሚሰፋበት ሰዓት ምን እያደረገ እንደሆነ ማሰብ እንዴት አይችልም? ያ አባት አያችሁ፣ በማንም አይፈረድም። እንኳን አይደለም ተራው ሕዝብ ላይ አባቶች ላይ እንኳን መፍረድ አይቻልም። ከባድ ነው። ምክንያቱም ከዚህ ከመንፈስ ቅዱስ ፍቅር ጎን ለጎን የዝሙቱ ኃጢአት ዲያብሎስ መጥቶ ከገባ በኋላ አይምሮን እንዴት እንደሚቆጣጠር ማሳያ ነው። ስጋን አይደለም የሚቆጣጠረው፣ አይምሮን እንደሚቆጣጠረው። በነገራችን ላይ ዝሙት በብዛት በዝሙት የሚጠቁ ሰዎች አይምሯቸው ነው የሚያዘው፣ ህሊናቸው ነው የሚያዘው። እዚህ ውስጥ ነው ስራ የሚሰራው። ለምን ልክ ሲመለከታት ነው ስሜቱ ደሙ የሚሞቀው፣ ከዛ በኋላ ሌላ ጉዳይ የሚቀሰቀሰው እንጂ ካላየም በፍጹም ካልሰማ ሊሆን አይችልም። መስማትም ከጭንቅላት ነው። ጆሮ እኮ ነው ወደ አይምሮ የሚያዞረው፣ አንደበት ነው ወደ አይምሮ የሚያዞረው። ሁሉ ነገር ስሜት ሕዋሳቶቻችን ከነርቭ ጋር የተገናኙ ናቸው እና ዋናው ግን አይን ነው እና በአይኑ ያየውን ነገር ይመኘዋል። ስለዚህ አይምሮ ላይ ሆኖ ያመላልሰዋል ማለት ልጅቷ ከሄደች በኋላ አልሄደችም ማለት ነው። ስጋዋን የሚሄደው እንጂ በመንፈስ እዛ ቦታ ላይ አጋንንት አለ፣ ይቀጥላል። ልጅቷ እስከምትመጣ ድረስ ልጅቷን ነው የሚያስበው ማለት ነው። ስለዚህ የመንፈስ ቅዱስን የጸሎት ለመንፈስ ቅዱስ የሚቀርበውን የጸሎት ሰዓት ይጋፋል። የመስገጃ ሰዓት ስለ ነፍስ ማሰብ የሚችልበትን ጊዜ ይሻማል ማለት ነው። ስለዚህ አይምሮ ላይ ነው ከባድ ስራ የሚሰራው ዲያብሎስ። አንድ ጊዜ ብቻ መጥቶ ይንደፍ እንጂ ከዛ በኋላ አይምሮ ነው የሚቆጣጠረው። መጣች፣ አያት፣ አይምሮ ላይ ስራ መስራት ጀመረ። በመላመድ በመላመድ መጥቶ ጣለው ማለት ነው። ይሄን አባት 7 ወር ሙሉ አይምሮውን ተቆጣጥሮታል ማለት ነው። አይገርማችሁም? እንዴት ነው አንድ አባት ተውት፣ አንድ ተራ ሰው እንኳን ኃጢአት ሲሰራ ይጸጸታል። እኚህም አባት መጸጸት ነበረባቸው ልንል እንችላለን። ግን ከተያዙስ፣ አይምሮ ከተያዘስ፣ መጀመሪያም target ኡ ዲያብሎስ ያችን ዘማዊት ሴት ያችን ጋለሞታ ሴት ላከበት ነው የሚለው። ስለዚህ ስትላክ ዝም ብሎ አይደለም የሚመጣው፣ ዓላማ አለው። እንዴ ይሄ መነኩሴ ከዚች ልጅ ጋር ለካ እንደዚህ ይበላል ይጠጣል፣ ቆይ ሄጄ ላሰናክለው አላለም። መጀመሪያም የተላከችው ለትልቅ target ነው። ስለዚህ በተጠንቀቅ ነው የሚጠብቀው። አስቦ አልሞ ክፍት ቦታ ጠብቆ ነው የሚወጋው። እና ቆይ እስቲ ይሄንን ሰውዬ በምን ልፈትነው እችላለሁ፣ ይህችን ሴትዮ በምን ልፈትናታለሁ ብሎ ይሽከረከራል። እንደሚያገሳ አንበሳ በዙሪያችሁ የሚውጠውን ፈልጎ ይሽከረከራል ብሎ ቅዱስ ጴጥሮስ የተናገረው ዝም ብሎ አይደለም። በዚህ አባት ዙሪያ ሲሽከረከር ምን አየ? ሰሌን ሲሰራ አየ። ይህን ሰሌን የምትገዛ ሴት ልላክ አለ። አያችሁ፣ በበጎ ነገር መጥፎ ነገር ይመጣል። በዚህ ነው ሰኔ ጎልጎታ ላይ ፍቅርን በሚመስሉ በጠላትነት በምናምን ይልና ፍቅርን በሚመስሉ አጋንንት ደግሞ እነዚህም በሙሉ ይከላከላል። እና ፍቅርን ተመስለው የሚመጡ አሉ፣ ጥቅምን የሚመስሉ አሉ፣ በጎ ነገርን ልማትን መስለው የሚመጡ መናፍስቶች አሉ። ጥንቃቄ ያስፈልጋል። እና ይችን ሴት ይህን ሰው በምን ልጣለው ያህል አተኩሮ ይመለከታል። ይመጣሉ እኮ በብዙ ቦታ ላይ። እኛ እንኳን ኃጢአተኛ እኛ ተራው እዚህ የምንማማረውን እንኳን በጣም የሚገርማችሁ በብዙ ነገር ይፈትነናል። የውሸት ገጠመኝ ይዞብኝ የመጣ ሰው ነበረ። የውሸት እና የጎረቤቱን ታሪክ ይነግረኛል፣ ስማቸውን እየጠቀሰ በድምፅ ያቅርበው ይለኛል። እና መጨረሻ ላይ ግን በጣም ያዘንኩትና በአንተ ድምፅ መቅረቡ ምንም ችግር አልነበረውም፣ ይህንን የህይወት ታሪክ ግን አቅርበዋል አልኩት። አዎ። ማነው አሳልፈዋል? ሰው ጊዜ አዎ አሳልፌዋለሁ አለኝ። መጨረሻ ላይ ራሴ በእኔ ድምፅ አቅርበው ልክ እንደዚሁ እንዳለ ለምን አታቀርበውም? በቃ እኔ ምንም አልፈራም ችግር የለውም አለኝ። የኔ ዩቲዩብ እንዲያውም እኮ የሚታወቀው ስም ባለመጥቀስ ነው። እንዴት እንደዚህ ትለኛለህ? ስም መጠቀሱን አልወደድኩትም አልኩትና አይ ችግር አልነበረውም፣ ለማንኛውም አንተም ከፈለክ ተርከው ምናምን አለኝ። በቃ ለማንኛውም ይህን ገጠመኝ ለማቅረብ አንተ ስትቆርብ ማየት እፈልጋለሁ፣ ካልቆረብክ እኔ አላቀርብም አልኩት። ምክንያቱም የኔ ገጠመኝ ላይ ታውቃላችሁ የቆረቡ ሰዎችን ታሪክ ነው ማቅረብ የምፈልገው እና እሺ አለኝ። ከዛ ሲቆርብ አሳጥሬላችሁ ነው፣ ሌላ ጊዜ በደንብ በሰፊው አመጣላችኋለሁ ከዚህ ጋር ሌላ ሰዓት እንዳይወስድብን ብዬ ነው። እና ወደ ቤተ መቅደስ ሄድን። ሲቆርብ ባይኔ ማየት ስለምፈልግ ነው። እኔ ውጭ ሆኜ በቃ ግባና ስትቀበል እዚህ ጋር ነኝ አልኩት። እሺ ብሎ ገባ። ልክ ግብት እንዳለ እኔም ክትል ብዬ ገባሁ። ጫሜን ቶሎ ቶሎ አውልቄ በዛ በካህናቶች በማህሌት በኩል በወንዶች በር ገብቼ ወደ ማህሌት ዞርኩኝና ቁርባኑ ጋር መጥቼ በሩ ስር እንደዚህ ደበቅ ብዬ ቆምኩኝ። እሱም ከርቀት መጣ። ቁርባን ሰዓት ሲደርስ ማለት ነው እንግዲህ ያስቡት። መጣ እና እኔን የሚጠብቀው በዛ በኩል ነው። እኔ እዚህ ጋር ነኝ ያለሁት።
ዞሬ መጥቻለሁ። እንደዚህ ዞሬ መጥቼ በበሩ እንደዚህ ዞሬ መጥቼ እዚህ ጋር ቆሜያለሁ። እንደዚህ እንደዚህ ብሎ ያየኛል። ምንድን ነው የሚያየው ብዬ ሞባይል እንደዚህ አወጣሁኝና እንደዚህ record አደረኩት። ቁርባን አይቀረጽም ብሎ አንድ ዲያቆን ከለከለኝ። እኔ ደነገጥኩኝ። እኔ ራሴ ረስቼዋለሁ። ልጁ ነበር የማስበውና አውቃለሁ ቁርባን እንደማይቀረጽና ይቅርታ ይቅርታ ፎቶ ነው የፈለግኩት አንድ ሰው ይቅርታ ብዬ ወዲያውኑ ግን አንድ ማስረጃ ይዣለሁ። ከዛ እኔን ነው የሚጠብቀው እዛ ጋር ሳይቆርብ ዝም ብሎ ካህናቶችን አለፋቸውና በዛ በጀርባ ዞሮ በበር ሊወጣ ልክ ሲያልፋቸው እንዳልቆረበ ገባኝና ተመልሼ ሮጬ ሄጄ ወጥቼ ጫማዬን አደረኩኝ። ከቤተ መቅደስ ወጥቼ እዛው በር ላይ ቆምኩኝና መጣ። ቆረብክ አልኩት። አዎ አለኝ። ከዛ ወጣን ሄድን። ታምረ ማርያም ተነበበ። በጣም ተበሳጨሁኝ እና ለምን እንደዚህ ያደረግክ አልኩት። እንዴት አለኝ። አልቆረብክም እኮ። ኧረ ቆርቤያለሁ መምህር፣ እንዴት ምናምን አለኝ። ይሄ ሁሉ ነገር ምን አመጣው? ገጠመኝ ታዳምጣለህ አልኩት። አዎ አዳምጣለሁ አለኝ። አንተ ይሄን ታሪክ አሳልፈዋል? አዎ። እንደ ቆረበ ሰው ለምን እንደዚህ ትሆናለህ አልኩት። አይገርማችሁም? በጣም እኮ የሚያሳዝን ነው። እና ይኸውልህ እኮ አልቆረብክም፣ አጠገብህ ነበርኩኝ። አንተ ወደዛ ስትመለከት እኔ በዚህ ከጀርባህ ነበርኩኝ አልኩት። ድንግጥ አለ። በቃ ለምን ይሄ ሁሉ አስፈለገ ስለው አይ በቃ እኔ አልፈልግም አለ። ተልኮ ነው ለካ የመጣው እና የሰው ገበና እንዲወጣና እኔ እንድታሰር ነበር የተፈለገው። የሰው ስም ተጠቅሶ ያልተደረገ ነገር ተደርጓል ተብሎ ያልገደሉትን ገለዋል ተብሎ ምናምን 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 እኔ እንድተርክ ነው የተፈለገው። በመጀመሪያ እኔ ክትትል ያላደረግኩበትን ገጠመኝ ብዙም አላቀርብም። ከሆነም ራሱ ሄጄ መስሪያ ቤት ላይ ቦታው ላይ አይደለም ሰው መተት የመተቱትን ሰዎች ራሳቸው interview አድርጌ mother መተት አድርገዋል፣ ገጠመኝ ላቀርብ ነው ቅር እንዳይሎት ምናምን ብዬ ሄጄ ተናግሬ ደብተራውንም ራሱ አናግረዋለሁ። ምንም አልፈራውም። እና በድፍረት ሄጄ ቀርቤ ማስረጃ ካላገኘሁኝ በፍጹም አላቀርብም። ምክንያቱም ይሄ የህይወት ጉዳይ ነው። ነገ ከነገ ወዲያ ቅርስ የሚሆን፣ ነገ ከነገ ወዲያ ትልልቅ ወጣቶችን ማነው ትልልቅ ስራዎችን የምንሰራበትን፣ ወጣቶች ነገ ኃጢአት እንዳይስፋፋ ትውልዱን የምንይዝበት፣ በእኛ ዘመን ምን እንደተፈጸመና ከ20 30 ዓመት በፊት ምን አይነት ህይወት ይኖር እንደነበረ፣ የኢትዮጵያ ሕዝብ ገጽታ ምን እንደሚመስል ለማሳየት የምንፈልገው ነገር ነው። እና እንደዚህ በቀልድ የምናልፈው ነገር አለ። መንፈስ ቅዱስ የግድ ስራው መስራት አለበት ብዬ ነገርኩት። ተልኬ ነው አለኝ። ማን የላከ? ደብተራን የላከኛል። እኔ እንድታሰር ያልተደረገ ነገር ተደርጓል እንዲባል የሰዎቹ ስም ትክክል ነው። የሚገርማችሁ የነገረኝ ታሪክ በከፊል የተፈጸመ ሆኖ ግን ሳይገሉ ገለዋል እንዲባል፣ ያላደረጉትን አስወርደዋል ምናምን ተብሎ በጣም ብዙ ነገር ያልተፈጸመ ታሪክ፣ ያልተጣሉትን ሰው ተጣልተዋል ተብሎ የተገለበጠ ታሪክ ነው። ከዛ ደብተራውን አገናኘኝ ብዬው ምናምን በጣም ብዙ ሌላ ጊዜ አቀርብላችኋለሁ። ብቻ እንዲህ አይነት ፈተናዎችም አሉ። ሆን ተብሎ መስሎ ገጠመኝ ይዞ የመጣ መስሎ አቅርብልኝ የሚሉ ሰዎች አሉ። በመጀመሪያ ገጠመኝ እኔ ህይወቴ ገጠመኝ ነውና አቅርብልኝ አይባልም አልኩት። ግን ለህዝብ የሚጠቅም ፈተና ያለበት ህይወት አሳልፌያለሁ። ምናልባት ይጠቅም ይሆን መምህር ቢባል ትህትና ያለው ቋንቋ ነው፣ ችግር የለውም። መምህር ይሄ ነገር እስቲ ምናልባት ስቃይን አሳልፌያለሁ፣ እግዚአብሔር ተአምር ሰርቶልኛል በእኔ ላይ ቢል ምንም ችግር የለውም። እግዚአብሔር ያደረገለትን ነገር ቢናገር ወይም ደግሞ ሰው ቢናገርልን እሱ እኮ እንዲህ አይነት ታሪክ አሳልፏል ሲባል ወንድሜ እውነት ነው ሲባል አዎ በእርግጥ ግን ይጠቅማል ብዬ አስባለሁ። ከሰማሁት ታሪክ አንጻር እኔም ከዛ ያልተናነሰ ከባድ ፈተና አሳልፌያለሁ። የሚጠቅም ከሆነ ችግር የለውም ሲል ደስ ይላል። ከዛ በኋላ ማስረጃም ተገኝቶ ማረጋገጫም ተገኝቶ እናት፣ አባት፣ አክስት፣ አጎት፣ ጎረቤት፣ ዘመድ፣ የስራ ባልደረባ ምናምን ይጠይቃል። ይህ ሁልጊዜ የማደርገው ነገር ነው። ጠይቄ አቀርብላችኋለሁ። ይኸውላችሁ የዚህን ያክል እኛ ኃጢአተኞቹ እንኳን እዚህ ቁጭ ብለን እንኳን የምንማማረውን ትምህርት እንዲህ ፈተና አለበት ተራዎቹ እኛ ኃጢአተኞቹ እና እኛ አባት በዚህ መንፈስ ተነደፉ። መቼም እያነበብኩኝ ማብራራቴ በጣም ትወዱታላችሁ ብዬ ስለማስብ ነው እንጂ ስንክሳር ውስጥ ያለውን ታሪክ ዝም ብላችሁ ብትሰሙት ጥሩ ነበረ። 7 ወር ሙሉ አሰቃይ እንትን በዝሙት ተነደፈ። ከዚህም ጊዜ በኋላ እግዚአብሔር እርሷንም እርሱንም ፈጽሞ አልጠላቸውም። በሞትም ጊዜ የምታስፈራዋን የምታስደነግጠዋን ቀን በንጉሠ ነገሥት ኢየሱስ ክርስቶስ ፊት መቆምን አሳሰባቸው እንጂ ይላል። ምሕረቱ አምላካችን ደስ ሲል ቤተሰቦቼ አልጠላቸውም። ዝሙት ነው ግን አምላክ ባህሪው አይደለማ ሰውን መጥላት፣ ሰውን ማንቋሸሽ፣ ሰውን መግፋት። እንደ ሰው ቢሆን ኖሮ ይገደል፣ ይታሰር፣ ይሰቀል፣ አስወጡት ነበር የሚባለው። ዛሬ አንዲት እህት ከአንድ መነኩሴ ጋር ተኝታ ብትገኝ፣ ከአንድ ዲያቆን ጋር፣ ከአንድ ካህን ጋር ወይ የሆነ ቦታ ላይ ብትገኝ ወይም ቢገኝ ሰው ከባድ ነው አይደል? አያስደነግጥም? በስመ አብ እርግማኑ እንደው ይቅሰፋችሁ ይግደላችሁ ምናምን።
እኔ አንዳንድ ጊዜ ሳስበው ባህሪያችን እኛ ኢትዮጵያውያኖች ለክህደቱም አያምርብን፣ ለጽድቁም አያምርብን፣ ግራ የምናጋባንና እግዚአብሔር አልጠላቸውም። የሞትን ነገር ግን የምታስፈራዋን ያችን በእግዚአብሔር ፊት ሲቀርቡ የምታስደነግጠዋን በንጉሠ ነገሥት ኢየሱስ ክርስቶስ ፊት ሲቆሙ ያለችውን ፍርዷን ቀን አሳያቸው ይላል። ራቆታቸውን ቆሞ ሲፈረድባቸው ምን ሰርተሃል ምን አርገሃል ሲባል በበዓት ውስጥ ሲያመነዝር፣ በሚጸልይባት በሚሰግድባት ቦታ ላይ ዝሙት ሲፈጽም፣ በስመ አብ ወወልድ ወመንፈስ ቅዱስ። አያስደነግጥም? ቤተሰቦቼ ቅዱስ ተብሎ በሚታሰብ ቦታ ላይ ያንን ነገር ሲያዩ፣ ይችም ሴት ያንን ስታስበው በዓይነ ሕሊናቸው ሲስልባቸው አሳያቸው ነው የሚለው፣ አሳሰባቸው ነው የሚለው። ሁለቱንም አሳያቸው ነው የሚለው፣ እሱንም እሷንም ነው የሚለው። ከዚያም ቦታ ተነስቶ ጥቅጥቅ ካለ ዱር ውስጥ ገባ፣ ልዑል እግዚአብሔር መርቶታልና። በዚያም ጣፋጭ የውሃ ምንጭና ተምር አለ፣ ወይም ቴምር ማለት ነው። ተምር አለ። በዚያም ቦታ እየተጋደለ ብዙ ዘመን ኖረ። ብዙ ዘመን ኖረ እየተጋደለ። ከዚች ሴት ራቀ። ለእሷም አሳይቷታል፣ እሷም የራሷን ኑሮ ትኖራለች። ግን እጅግ ጥቅጥቅ ወዳለ ጫካ ገባ ነው የሚለው። ራቀ። ለምን? ብዙ ጊዜ ደካማ ጎንን በማወቅ መራቅም አንድ ነገር ነው። ከሰው እኮ የሚርቁት እኮ በጣም እኮ አንዳንድ ጊዜ ደካማ ጎንንም በማወቅም ጭምር ነው። ዝም ብሎ አይደለም እኮ የብቃት ጉዳይ። እንዲሁም አንዳንድ ጊዜ ሳስበው ከጫካ ውስጥ ወጥተው መጥተው መሀል ከተማ ላይ ሆነው ብዙ ነገር እያዩ የበቁ አባቶችን ነው የማደንቀው። እኔ አንዳንድ ጊዜ በበዓትም በበረሃም እሱም ትልቅ ነገር ነው። ግን ድምፀ አራዊትን፣ ግርማ ሌሊትን፣ ጸባጋንትን ታግሶ መኖር ትልቅ ነገር ነው። ከዛ ጎን ለጎን ደግሞ የሚያብረቀርቀውን የከተማን ሕይወት እያዩ በየከተማው በየጎዳናው ድሃ መስለው ምን የሚኖሩ አባቶች ደግሞ ስታስቧቸው ደግሞ በጣም ነው የሚከብደው። በጣም ምክንያቱም ብሉ፣ ጠጡ፣ ልበሱ፣ አጊጡ የሚል ነው። በቃ ሁሉ ነገር የሚያምር ነገር ነው ያለው እንደ ስጋ ስናየው። ርቆ ሄደ፣ ተጋደለ፣ ብዙ ዘመን ተጋደለ ይላል። ከዚህም በኋላ ሰይጣን በእርሱ ቀንቶ ይላል እንደገና ደግሞ መጣ። አስጨናቂ የሆነ የሆድ በሽታ አመጣበት። ምን የሆነ አስጨናቂ የሆነ የሆድ በሽታ አመጣበት። እንግዲህ አስቡት፣ በበዓት በብሕትውና በስግደት በጾም በጸሎት እየተጋደለ ያለ አንድ አባት ሰይጣንን አስሮት በሽታ አትሁንብኝ ዞር በል ከዚህ ብሎ ብቻውን ነፃ ሆኖ ስጋውን ቀድሶ መኖር የሚችልበት ሁኔታ ላይ ነው ያለው። ግን ወደ ጫካ በሚሄዱበት ሰዓት ስጋው ደግሞ ተቀብሎ በየጊዜው ስጋን መቀደስም አንድ ነገርም ነው። ይሄን አስቡት እና አስጨናቂ በሽታ አመጣበት። ከህመሙም ጽናት የተነሳ በግንባሩ በምድር ላይ የወደቀ ሆኖ ኖረ። ከህመሙም ጽናት ማለት ጉብጥ ብሎ በጣም ተሰቃየ ማለት ነው። አንጀቱ ጥፍ አለ፣ ጨጓራውን አቃጠለው። ጨጓራ ውስጥ ገብቶ እንዴት እንደሚለበልብ አስበው። ይኸውላችሁ በግንባሩ በምድር ላይ የወደቀ ሆኖ ኖረ ማለት ምንድነው? አጎነበሰ፣ እንደዚህ ቅርጽ ሆነ ማለት ነው። በጣም የሚያም በሽታ ነው። ወገቡን ያዘው፣ ሆዱን ጨምቆ ያዘው፣ ጨጓራውን አቃጠለው ማለት ነው። ዛሬ ላይ ስታስቡት ጭብጥ ብለን እንደምንኖረው ማለት ነው። ኖረ ነው የሚለው። ቆየ ብቻ አይደለም፣ ወይም ደግሞ አንድ ቀን ሁለት ቀን አይደለም፣ ኖረ። በጣም ከባድ ነው። በዚህ ሁኔታ ውስጥ ግን የሚናገረው ቃላት ደስ ሲል፣ እርሱም ሲጸልይ እንዲህ ይል ነበረ፣ ነፍሱን እንዲህ ይላት ነበረ፣ ነፍሴ ሆይ ይህ የሰራሽው የኃጢአት ፍሬ ነውና በዚህ ደዌ ላይ ታገሺ። ከዚህም ሕማም 4 ዓመት ኖረ ይላል። እንዲህ እያለ በዚህ ሕመምም 4 ዓመት ኖረ። ነፍሴ ሆይ ይህ የሰራሽው የኃጢአትሽ ፍሬ ነውና በዚህም ደዌ ላይ ታገሺ። አያችሁ፣ ሲያመን ስንጎዳ ምን አረኩና ለምን እንደዚህ እንዴ እኔ እንደዚህ እያረኩት ምንጣፍ እያስገባው አስራት እያወጣው እንደዚህ እየሰገድኩ እየጾምኩ እየቆረብኩኝ እንዴት እንደዚህ ሆናለሁ? ኧረ እዚህ እየተጋደለ ነው 4 ዓመት የኖረው። ወንድሜ ይሄንን አይተህ፣ እህቴ ይሄን አይተሽ፣ እማዬ ይሄን አይተው ትምህርት ካልተማሩ መቼም ቢሆን እኛ አንማርም። 4 ዓመት ሙሉ ጉብጥ ብሎ ጨጓራው ተቃጥሎ አንጀቱ ጨሶ ማለት ነው። ግን ምን ነፍሱን ምን ይላት ነበረ? ቢጠጭ አይደለም የሚላት፣ ነፍሴ ሆይ የኃጢአትሽ ውጤት ነው ቻዩ ነው የሚላት። ቻዩ ታገሺ ነው የሚላት። ለምን ስጋ ጊዜውን እንደሚጨርስ ዘመኑ እንደሚያልቅ የታወቀ ስለሆነ ዘላለም ወደሚሆነው ቦታ እስከሚሄድ ድረስ። የዚህ ተቃራኒ ደግሞ በመጽሐፍ ቅዱስ ውስጥ ነፍሴ ሆይ ብይ ጠጪ ጎተራው ሞልቶልሻል የሚል ደግሞ አለ ይላል። ከዛ በኋላ መላእክት መጥተው የእግዚአብሔር መንፈስ መጥቶ ይላል አንተ ሰነፍ ሰው ይህንን ጎተራ ሞልቶ በማየትህ ብይ ጠጪ ያልካት አንተ የሰበሰብከው ሌሎች እንዲበሉት ዛሬ ሌሊት መጥተው መላከ ሞቶች ነፍስን ከስጋ ይለዩታል አለ ይላል። ብይ ጠጪን ያላት፣ ይሄ ደግሞ ነፍሴ ሆይ ታገሽን ያላት እና አንዳንድ ጊዜ አሰብ ማድረጉ ጥሩ ነው። ከዚህም በኋላ 4 ዓመት ከኖረ በኋላ መሐሪ እና ይቅር ባይ እግዚአብሔር ጌታችን ኢየሱስ ክርስቶስ ራራለት፣ መልአኩንም ላከለት ይላል። ለእኛም ይላክልን ይራራልን። በእውነት ግን እኛ በቸርነቱ ይራራልን። ምንም አይነት የሚታይ ተጋድሎ የለንም። በቸርነቱ ይራራልን። መልአኩንም ላከለት፣ እርሱም ይላል መልአኩ ማለት ነው፣ በእጁ ሆዱን አሸው ይላል። መላእክቶች ተጠግተው ሆዱን ማሸት አይጠበቅባቸውም። ዝም ብሎ እንዲሁ በቃ በመንፈስ በኃይል መፈወስ ይችላሉ። በማየት ብቻ እፍ በማለት ብቻ ዝም ብሎ መዳሰስ ይችላሉ። ኢየሱስ ክርስቶስ ዝም ብሎ መዳሰስ ሲችል ሄዶ ነክቶ የዳሰሳቸው አሉ። ዓይናቸውን ዳብሶ የፈወሳቸው አሉ። እንዲሁ እፍ ድነሃል የሚላቸው ደግሞ አሉ። ሁለቱም ስልጣን እንዳለው ሲያሳይ ነው። መንፈስም ዳሰሳም ያድናል። እንዲሁ ቃል ብቻ ተናገር ባሪያዬ ይፈወሳል ይላል አይደለም መቶ አለቃው። በስልክ ለምንድን ነው አጋንንት የምታወጡት የሚሉት ሰዎች በጣም ያሳዝኑኛል። ቃል ብቻ ተናገር ባሪያዬ ይፈወሳል አለ። ስልኩ ቃል የሚያስተላልፍ ነው። ብረት ስለሆነ አይደለም፣ ዘመን አመጣሽ ስለሆነ አይደለም። ያኔም ሐዋርያት እኮ ዘመን አመጣሽ በነበረበት ሰዓት በሰረገላ ተጭኖ ይሄዱ ነበረ። ሰረገላ ሰው ዘመን አመጣሽ ነው በወቅቱ የነበረው። ኢትዮጵያዊ ጃንደረባ በሰረገላ ተጭኖ በሚሄድበት ሰዓት ፊልጶስ ሐዋርያ ወይም ከ72 አርድእት ውስጥ አንዱ ፊልጶስ መጥቶ ምን ይለው ነበረ? አብሮት ያነብ ነበረ። በሰረገላ ይሄዱ ነበረ። በወቅቱ በነበረው በማንኛውም ዕቃ ይጠቀሙ ነበረ። አሁንም ባለንበት ዘመን እንጠቀማለን። ቃል ብቻ ተናገር ይላል። መልአኩ እዚህ ጋር ስትመለከቱት ሆዱን ይዳብሰው ነበረ። ስለዚህ ሆዱን መጥቶ ሲዳስሰው መልአኩ በመላካዊ አካሉ ማለት ነው፣ መላካዊ በሆነ ባህሪው መጥቶ ዳሰሰው ማለት ነው። አሸው፣ ዳሰሰው፣ ጎኑንም በጣቱ ሰነጠቀ። መልአኩ ጣት አለው ማለት ነው። ያ ማለት እንደ ሰው ነው መጥቶ የተገለጠው። አያችሁ፣ መላእክቶች ወደኛ ሲመጡ በሰው ሰውኛ ይገለጣሉ፣ ይታያሉ፣ መጥተው ያግዙናል። መጽሐፈ ኢያሱ ላይ ኢያሱ መስፍን ጦርነት ላይ በነበረበት ጊዜ ቅዱስ ሚካኤል በወታደር መልኩ ተገልጦለት ነበርና አንተ ማነህ? ከኛ ወገን ነህ ወይስ ከዛኞቹ ከጠላት ወገን ነህ አለው። ከእናንተም አይደለሁም ከነዛም አይደለሁም ከእግዚአብሔር የመጣሁኝ የተላኩኝ የእግዚአብሔር መልአክ ነኝ አለው። ለምን? አለባበሱ በሰው ሰውኛ፣ አገላለጡ የሰው ቅርጽ ሆኖ ስለተገለጠ የወታደር ልብስ ስለለበሰ እንደ ሰው ስለሆነ እንጂ አራት እግር ያለው ቢሆን ኖሮ ከኛ ነው ወይስ ከዚህ ነህ አይለውም ነበር። እንደ ሰው ስለተገለጠ ነው። እዚህ ጋርም በጣቶቹ ይላል መልአኩ በሰው ሰውኛ ተገልጧል ማለት ነው። ስለዚህ ሊያግዙን ሲመጡ ማንን ወደው ይመጣሉ? እኛን ወደው፣ እኛን ፈልገው፣ እኛን ፈልገው፣ እኛን ወደው ሲመጡ ደግሞ እኛን መስለው ነው የሚመጡት። አያችሁ፣ እኛን መሆን ይፈልጋሉ መላእክቶች። እንዲያውም ተናግረዋል። ሰውን ምንኛ ወደድከው ብለዋል እኮ። በአርአያዬ ፈጥሬዋለሁ ማለቱን ራሱ አድንቀዋል። የእነሱ ቅርጻቸው ሌላ ነው። መላእክቶች ቅርጻቸው ሌላ ነው። እንደ ሰው አይደለም ቅርጻቸው፣ የራሳቸው ሌላ አፈጣጠር አላቸው። እለቄጥሮ እንኳን ቅዱስ ራጉኤልን አይታችሁታል። ሁለት እግር ኖሮት ግን አራት ጭንቅላት ነው ያለው። የቅዱስ ራጉኤልን ስዕል እዩት። ወደዚህም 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 አራት ጭንቅላት ያላት ወፍ ነው። ያ ነው መገለጫው። እለቄጥሩ ይባላል ስሙ ማለት ነው። እና በእጁ ዳሰሰው ይላል። በጣም ደስ ይላል። ወደኛ ሲመጡ እንደ ሰው ተመስለው መጥተው ያናገሩናል። እና ጨጓራውንና አንጀቱንም አጸዳ። መጀመሪያ በእጆቹ አሸው፣ ጎኑንም በጣቱ ሰነጠቀ ይላል። በእጁ ገባበት ሆዱ ውስጥ። ይህ ሁሉ እኮ process አያስፈልግም ነበረ። ለምንድን ነው እንደዚህ የሚያሳዩን? ፍጹም መቅረቡን ለማሳየት እኮ ነው። ፍጹም መግባቱን ዲያብሎስ እንዴት አይነት መከራ እንዳጸናበት የፈውስ አይነትንም እያሳየን ነው። መላእክቶች እንዴት አድርጎ እንደሚያጸዱንም እያሳዩ ነው። ስጋንም እንዴት እንደሚፈውሱ እንዴት እንደሚያድኑ አያችሁ። ሰይጣንን ብቻ አይደለም የሚያባርሩ። ሚካኤል ድረስ ስትሉት መጥቶ ኳ አድርጎ አባሮ አይደለም የሚያባርረው፣ ወይም ደግሞ እንደዚህ አድርጎ ብቻ አይደለም ሰይጣንን የሚያርቅልን፣ ስጋችንንም እንዴት እንደሚያጸዱ በቃ ዓይንም አብራ ብትሉት ሚካኤል ያበራል እኮ ምን ችግር? የእግዚአብሔር እንደራሴ ነዋ። ሹመት ተሰጥቶታል፣ ስልጣን ተሰጥቶታል። የእግዚአብሔር መልአክ ዓይንን ያሳውራሉ፣ ዓይንንም ያበራሉ። ይሄ ተጽፏል በመጽሐፍ ቅዱስ ውስጥ። የሎጥን ታሪክ ማየት ትችላላችሁ። ሁለቱ መላእክቶች ይላል ወደ ሎጥ ሲመጡ ሎጥ ቤት የገቡትን ሰዎች ካላመጣችሁ ግብረ ሥጋ ግንኙነት እንፈጽምባቸው፣ ግብረ ሰዶም እንፈጽምባቸው ብለው ሲታገሉ የእግዚአብሔር መላእክቶች እነዛን ሰዎች አሳወሯቸው ነው የሚለው። ዓይናቸውን አሳወሩ። ማሳወር ይችላሉ። ማሳወር ከቻሉ መቼም የእግዚአብሔርን ፍጥረት አበላሹ ማለት አይደለም። የእግዚአብሔር እንደራሴዎች ስለሆኑ ስልጣን አላቸው ማለት ነው። ገብርኤልም እኮ ካህኑ ዘካርያስን አንደበቱን ዘግቶታል። የእግዚአብሔር እንደራሴ ስለሆነ ነው። ቅዱስ ገብርኤል አንደበትህን ይዤዋለሁ እስክታምን ድረስ፣ ልጁ መጥምቁ ዮሐንስ እስኪወለድ ድረስ አንደበትህን ይዤዋለሁ አለው። እግዚአብሔር ግን ሂድና ዝጋዋል አለው። ሹመት ስላል ስልጣን ስላለው ነው። አያችሁ፣ ስጋን አንደበትንም መዝጋት ይችላሉ። መቼም መጥቶ አጋንንት አይደለም አፉ ላይ የሚያስቀምጥበት፣ ስጋውን ነው የሚዘጋው፣ ልሳኑን ይዘጋዋል ማለት ነው። ያ ማለት ስጋችን ላይ ነፍሳችን ላይ ስልጣን አላቸው መላእክቶች፣ ማድረግ ይችላሉ፣ መቆለፍም መክፈትም ይችላሉ ማለት ነው ሰውን። ይሄ እኛ በሰው ሰውኛ ምድራውያን ሆነን በጣም ደካሞች ስለሆነን ማለት ነው። መላእክቶች ደግሞ ከኛ ብርቱ ናቸው። ለምን ቅዱስ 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 እያሉ ሁልጊዜ የሚያመሰግኑ ናቸው። በባህሪያቸው ቅዱስ ናቸው፣ ኃያል ናቸው፣ ኃያላን ናቸው ደግሞ ይላል መጽሐፍ ቅዱስም ኃያላን እንደሆኑ ይናገራል። የእግዚአብሔር መልአክ ባለበት ቦታ ላይ ምድር እንደምትንቀጠቀጥ ከምድር እስከ ሰማይ ሰይፉን ዘርግቶ እንደሚቆም እንደሚታይ ያሳያል። በጣም የሚገርማችሁ ነገር መላእክቶች በጣም ትልልቅ ስልጣን አላቸው። እንዲያውም የእግዚአብሔር መልአክ እግዚአብሔርን በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል ነው የሚለው። አዳኝ ነው ማለት ነው። መልአክም ግን የሚያድነን ከምንድን ነው? ከሞት ከአደጋ ያድነንና ለእግዚአብሔር ክብር ያበቃናል። ኢየሱስን እንድንወደው እንድናምነው ያደርጉናል፣ ይረዱናል፣ ያገለግሉናል፣ ይታዘዙናል። የእግዚአብሔር መላእክት በሚፈሩት ሰዎች ዙሪያ ይሰፍራል፣ እግዚአብሔርንም ራሱ መላእክትንም በሚፈሩት ሰዎች ያድናቸውማል ነው የሚለው። በጣም የሚገርማችሁ ነገርና ጎኑን በጣቱ ሰንጥቆ ገባ፣ ጨጓራውንና አንጀቱንም አጸዳ። ጽድት ያርገን ጨጓራችንን። ቅዱስ ሚካኤል ናና እባክህ ሆዴን አጽዳ በሉት። በቃ ናና ጽድት አድርገኝ። አጋንንትን አባር ብቻ አትበሉት፣ እንደ ተዋጋ ብቻ አትበሉት። ስልጣን አለው በስጋችሁ ላይ በነፍሳችሁ ላይ ስልጣን አለው። እና ግባ መናፍስት ገብተውብናል እንደ ቱታ ለብሰውን የሚያሰሩን ኃጢአት ሚካኤልም እኮ መግባት ይችላል። ገብቶ እኛ ጋር አብሮ ከኛ ጋር መስበክ ማገልገል፣ ከኛ ጋር ሆኖ መማማር ማስተማር ይችላል። ከኛ ጋር ሆኖ የትም ቦታ መሄድ ይችላል። ያኛው እርኩሱ ካደረገ ይሄ እንዴት አይችልም? እንዲያውም የበለጠ መጀመሪያኛው ነው የተፈቀደለት እና ጨጓራውንም አንጀቱንም አጸዳ ነው የሚለው። ጽድት አደረገው፣ ውልውል አደረገው። ከዚህም በኋላ ወደ ቦታው መልሶ እንደ ቀድሞው አያይዞ አዳነው። ምን አድርጎት ነበረ? ጨጓራውን አንጀቱ ምናምን ለየብቻ አድርጎት ነበረ ማለት ነው። እንደ ቀድሞ ወደ ነበረበት መለሰው፣ አያያዘው፣ ሰውነቱን በሙሉ እንደነበረ አድርጎ። እነሆ እንግዲህ ጤነኛ ሆንክ፣ ዳግመኛም አትበድል፣ ከዚህም የከፋ እንዳይደርስብህ አለው። ምሕረትን አደረገለት። አትበድል መከረው። ምን አገባህ ይባላል። አሁን እኮ ፕሮቴስታንቶች እንደዚህ እኮ ነው ያሉት። አንድ ፓስተር እንደው በጣም የሚያሳዝን ነገር ሰምታችኋል። ቅርብ ጊዜ እኔ ከቅዱስ ሚካኤል ስልጣን የሚበልጥ ስልጣን አለኝ፣ እኔ ደግሞ ቅዱስ ሚካኤልን ከፈለኩ አዘዋለሁ። እኔ ቅዱስ ምንድን ነው ያለው? በጣም የሚገርም ነገር ነው። ኧረ በጣም የሚያሳዝን ነገር ነው። እንደው ቃላቱንም ራሱ በደንብ አስተካክሎ እንኳ አይናገርም። ምን እንደሆነም እንኳ አያውቅም መጽሐፍ ቅዱስ ይሄ ሰው። እኔ መጥቅ ያለው ላይ ሰባተኛው ሰማይ ደርሼ መጥቻለሁ፣ እኔ እንደዚህ አድርጌያለሁ። በጣም የሚገርም በጣም እንጃ ብቻ ማለት ወንጌል እንዲናቅ በተለይ በተለይ የሌላ እምነት ተከታዮች የሆኑ ሰዎች ይህን ሲሰሙ ምን እንደሚሉ ታውቃላችሁ? ክርስትናን በጣም ነው የሚጠሉት። ደግነቱ እንኳን እኛ ፕሮቴስታንቶች ራሳቸው የሚበሳጩበት ሰው ነው ይሄ ሰው። እና የእግዚአብሔር መልአክ መጥቶ ይህን ሰው አጸዳው፣ በጣቱ በእጆቹ ዳሶ አንጀቱን እጥብ አደረገለት። ከላይ ፀጉራችን እስከ እግር ጥፍራችን ድረስ እጥብ ያርገን ቅዱስ ሚካኤል አባታችን። ዳግመኛ እንዳትበድል አለውና ጤነኛ ሆንክ አለው። ስለዚህ መላእክቶች ምን ያደርጋሉ ማለት ነው? ጤነኛ ያደርጋሉ ማለት ነው። ስጋው ስለጸዳ አንጀቱ ስለጸዳ ጤነኛ ሆነ። አዎ ለምን ሰው ጤነኛ ሆኖ ስጋው ከጸዳ መስገድ፣ መጾም፣ መጸለይ ይችላል። በነፃነት አይምሮ ንጹህ ይሆናል ማለት ነው። ራስ ምታት ኖሮባችሁ ልክ ሲለቃችሁ እንዴት እንደሚሆን አስቡት። ቤተሰቦች በጣም እኮ ደስ አይልም ልቅቅ ሲያደርጋችሁ። እሺ በበረሃም ውስጥ እየተጋደለ 40 ዓመት ኖረ። ከዚህም በፊት በገዳም 17 ዓመት በዋሻም 10 ዓመት ኖሯል። በዚህም ረጅም ዘመን ከልብስ የተራቆተ ሆነ። አያችሁ፣ ልብስ ሳይለብስ ማለት ነው። ልዑል እግዚአብሔርም የራሱን ጸጉር አስረዘመለት፣ ጸጋውን አበዛለት፣ እንደ ሶምሶን ማለት ነው። አረዘመለት፣ በእርሱም በፊቱ በኋላውም ተሸፈነበት ይላል። ጸጉሩ ሲረዝም እንግዲህ ሰውነቱን በሙሉ በዛ የሚያለብሰው ሆነ። ጸጉሩ ላይ ጸጋ እንዳለ ምልክት አለ። በዚህም አባት ስለ አገልግሎቱ፣ ስለ ተጋድሎ፣ ስለ በጎ አምልኮቱ አራዊት እስከሚጎበኙትና የእግሩም ትቢያ እስከሚልሱ ድረስ ታላቅ ጸጋ ተሰጠው። እግዚአብሔርም ካገለገለ በኋላ አክሊሉን ወይም ጸጉሩ ማለት ነው፣ አክሊሉን እንደተሸከመ በሰላም አረፈ። አያችሁ፣ ጸጉሩ ወደ ምንነት ተቀየረ? ወደ አክሊልነት። አክሊሉን እንደተሸከመ ነው የሚለው። ቅድም ጸጉር አለ፣ አሁን ደግሞ አክሊል አለው። እንደተሸከመ በሰላም አረፈ። ለእግዚአብሔርም ምስጋና ይሁን፣ እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከኛ ጋር ትኑር ለዘላለሙ አሜን ይላል። እንግዲህ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። በስንክሳር ያስተማረን፣ የመከረን፣ የገሰጸን፣ የፈወሰን፣ የአባቶቻችንን በረከትና ረድኤት እንድናዳምጥ የረዳን አምላካችን ስሙ የተመሰገነ ይሁን። የሚገርማችሁ ነገር ስንክሳር ሳነብ ደስ የሚለኝ መጽሐፍ ቅዱስን አንብቤ 6 ጊዜ አንብቤ ጨርሼዋለሁ። በነገራችን ላይ ያው አንባቢ ነኝ ለማለት ሳይሆን ግዴታዬ ስለሆነ ነው። እናንተም ግዴታችሁ ነው እና መጽሐፍ ቅዱስን ስላነበብኩት ስንክሳሩና ገድሉን ሳነበው ፍንትው ብሎ ነው የሚታየኝ። በበጎነት ካሰባችሁት ማለት ነው። በደግነት ቀለል ባለ መልኩ ካሰባችሁት ሁሉን ነገር መጽሐፍ ቅዱስ ያለውን በተግባር ነው እዚህ ጋር የምታዩት። ደግሞ ጥቅስ በጥቅስ፣ ቃል በቃል፣ ምስክር በምስክር በተቃራኒም ሆነ በፊት ለፊት ታዩታላችሁ። የአባቶቻችን ሕይወት ማለት የገዳም ተጋድሎ፣ የከተማ ውስጥ ያሉትም የእያንዳንዱ ስንክሳር ውስጥና ገድል ውስጥ ያሉት እነዚህ የምታዩቸው በሙሉ እንዳለ የመጽሐፍ ቅዱስ ትርጓሜዎች ናቸው። በቃ ሕይወት በተግባር የተኖረባቸው ናቸው። እኔ ይህንን አይቼ እንዴት ነው እኔስ በዝሙት የማልወድቀው? እንዴት ነው ደግሞ እግዚአብሔር የማይምረኝ ይላሉ። በበሽታ ታምሜ ነበረ፣ ጨጓራዬ ተሰቃይቶ ነበረ፣ ዳንኩኝ። አዎ ዳንኩኝ። ምክንያቱም እዚህ ጋር አድኗል፣ እዛ ጋርም አድኗል መጽሐፍ ቅዱስ ውስጥ ስታዩት እና መላእክቶች መጥተው እንዴት አንጀታችንን እጥብ አድርገው ውልውል አድርገው እንዴት እንደሚያድሱን በጣም እኮ የሚገርም ነው። ነቢዩ ኤልሳ የሶሪያ ወታደሮችን አይኖቻቸውን እውር ያደረገበትን ታሪክ ታውቁታላችሁ አይደለም? ኤልሳን ፈልገን ነበረ ሲሉት ጊዜ ኤልሳ እዚህ የለም ነው አሳያችኋለሁ ብሎ የወሰዳቸው እኮ በአይናቸው እያዩ የተጋረደባቸው ስለሆኑ ነው። ይህንን ደግሞ በምንድን ነው የምታዩት መሰላችሁ? ግያዝ የሚባለው የነቢዩ ኤልሳ ወታደር ጠዋት ተነስቶ ውሃ ለመቅዳት ሲወጣ በጣም ብዙ ወታደሮች ተራራውን ከቦታል። የእግዚአብሔር ሰው ኤልሳ ሆይ ተከበናል፣ ተከበናል አለ። ወጥቶ ሲመለከት ነቢዩ ኤልሳ ደግሞ እውነትም ተከበዋል። ግን ከከበቧቸው ወታደሮች በስተጀርባ የእግዚአብሔር መላእክቶች ደግሞ ዙሪያቸውን ከበዋቸዋል። ስለዚህ ሁለት አይነት መከበብ ነው። ይሄ አለ፣ ለምሳሌ እንደዚህ አለ፣ ከበስተጀርባ ሌሎች ሰራዊቶች አሉ። እነዚህ የሶሪያ ወታደሮች ናቸው። እነዚህ ደግሞ ምንድን ናቸው? የእግዚአብሔር መላእክቶች ናቸው። ማንን ነው የሚጠብቁት? እነዚህኞቹን ለመያዝ ወደ ከተማ እንዳይገቡ አንቀዋቸዋል፣ ጋርደዋቸዋል ማለት ነው። ከኋላ ሆነው ግን ጋርደዋል። ከዛ ሲያያቸው በጣም ገረመውና አቤቱ ጌታ ሆይ የዚህን የአገልጋይን የሰነፉን አገልጋይን የግያዝን፣ ሰነፍ አገልጋይ ነው ግያዝ በነገራችን ላይ፣ የዚህን የግያዝን አይኖቹን ክፈት ግለጥ፣ እያየ ያለው ነገር ትክክል አይደለምና ብሎ ለመነ ይላል። ዛሬም የመናፍቃን አይናቸው እንዲገለጥ መጸለይ ያለብን ቤተሰቦች። ከዛ አይኖቹ ሲገለጡ ያየው መላእክቶችን ነው፣ ሰራዊቶቹን ብቻ አይደለም። አያችሁ፣ አይኖቻችን ካልተገለጠ የመላእክቶችን ስራ ማየት አንችልም። አይኖቻቸውን ግለጥ ብላችሁ መጸለይ ያለባችሁ ለመናፍቃን፣ ለተሐድሶች። ሚካኤል ነው ዛሬ ብለን እኛ ሻማ ስናበራ ቅር የሚላቸው ሰዎች አሉ። ኧረ አይኖቹ ይገለጥ በእውነት እነሱ እኛን ውልውል ጥብ አድርገው ገነት የሚያስገቡ ናቸው። ምን አደረጉ? ምን ችግር አለ? እንኳን አይደለም እነሱ ቀርቶ በምድር ላይ ሰዎች ያግዛሉ አይደል እንዴ? ወንድሜ ብላችሁ ወንጌል ትሰብካላችሁ አይደል እንዴ? እህቴ የኔ ልጅ ብለው ወንጌል ይሰበካል። ሰው እንኳን እርስ በርስ ከተረዳዳ መላእክቶች ምንድን ነው ስራቸው ታዲያ የተፈጠሩበት? ለምን ተፈጠሩ? ሰውን ካላገዙ ጥቅሙ ምንድን ነው? እግዚአብሔር በባህሪው ምስጉን ነው። እነሱ ቅዱስ ቅዱስ ብለው አመስግነው እንዲኖሩ አደረጋቸው። ግን እኛን ደግሞ የሚያግዙን ናቸው። እና አይኖቹ ሲገለጡ ያየው እግዚአብሔርን ክብር የእግዚአብሔርን ዙፋን አይደለም፣ መላእክቶቹ ነው። ሰይፍ ይዘው ከወታደሮቹ ጀርባ ቆሞ ነው ያያቸው። ከዛ ምን አለ? እኛ ጋራ እነሱ ጋራ ካሉት እኛ ጋር ያሉት ይበልጣሉ አለ። በሰው ሰውኛ ስታስቡት መላእክቶቹ ከሰራዊቶቹ ጀርባ ናቸው ይላል መጽሐፉ ሲናገር። ግን እንዴ ጭራሽ ነው የምትለው። እኔ አሁን እኔ በቦታው ብሆን ምክንያቱም ሰነፍ ስለሆነ ጭራሽ እንዴ እንዲያውም ወታደሮች አሉ ስንል ጭራሽ መላእክቶቹም አብረዋቸው ያግዟቸዋል ነው የምንለው። ለምን ከኋላቸው ነው ያሉት፣ ሲመጡ እኩል ከመላእክቶች ጋር ነው የሚመጡት። አለቀልን ነው የምንለው። ግን አይን ሲገለጥ ማየት ብቻ ሳይሆን ማስተዋልም ነው የምንችለው። ምንድን ነው ያስተዋለው ግያዝ? አይኑ ሲገለጥ መላእክቶችን አየ፣ ወታደሮቹን አየ። ከዛ አገናዘበ። ምንድን ነው ያገናዘበው? እነዛኞቹ የኛ ናቸው አለ፣ እነዚህኞቹ ደግሞ ጠላት ናቸው አለ። ከፊት ቢሆኑ ኖሮና እንደዚህ እያሉ ሂዱ ተመለሱ እያሉ እየገፉ ቢሆን ኖሮ በአይንም የሚታየው ነገር በትክክል መላእክቶቹ እነዛን ወታደሮች እየገፏቸው ነው ብለን የምናስበው። ግን ቅድም እንዳሳየኋችሁ የእግዚአብሔር መላእክቶች ከኋላ ናቸው። አንዳንድ ጊዜ በሽታ ሲይዘን መከራ ውስጥ ስንሆን ማንድን መስሎ ሲሰማን ሰዎች ግን ሲናገሩን አይ እድናለሁ፣ እግዚአብሔር ቢርቅም እግዚአብሔር ዝም ቢለኝም እግዚአብሔር ሊያስተምረኝ ነው ብለን ማሰብ ያለብን። ግያዝ አይኑን መገለጥ ብቻ አይደለም፣ የመንፈስ አይኑ ሲገለጥ አይምሮም ሕሊናውም ልቦናው ማመዛዘን ነው የቻለው። ስለዚህ መጸለይ ያለብን ማመዛዘን እንዲችሉ ሚካኤልን ስዕል እንዲያዩት ብቻ አይደለም፣ መጥተው እንዲሰግዱ ብቻ ወይም ደግሞ ስትከራከሯቸው እንዲያምኑ ብቻ አይደለም። ከሚካኤልም በረከት ማግኘት አለባቸው ስትጸልዩላቸው። ግያዝ በረከት አግኝቷል። ለምን? በረከት ማግኘቱ ምልክቱ ምንድነው? መሰከረ። እነሱ ጋር ካሉት እኛ ጋር ያሉት ይበልጣሉ አለ። በጣም የሚገርም ነገር ነው። አያችሁ፣ እነዛ ጋር ካሉት እኛ ጋር ያሉት ይበልጣሉ። ስለዚህ መላእክቶች ያግዙናል። ሁልጊዜ እኛ ኃጢአት ውስጥ ነው ያለነው። ያግዙናል፣ ያገለግሉናል። ግን ያ ሁሉ እርዳታ ምንድን ነው? ሚካኤል እሱ ብቻ እንዲመለክ ነው የሚፈልገው ነው ታስባላችሁ? እንደዛ ገብርኤልስ ይሄን ይፈልገዋል? እኛ ብናበዛው እንኳን ተወረዛ ነው የሚሉት አይደለ እንዴ? በጣም የሚገርማችሁ ነገር እኛ ገነት የምንገባበትን ምክንያት አበዛልን። ይሄ ብቻ ነው አላለም። ምክንያት ነው ያበዛልን እንጂ የመዳኛ አይነቶችን አይደለም ያበዛልን። ለምሳሌ መዳን በኢየሱስ ነው። ይሄን አስተውሉ። በቃ ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ብሏል። በስሙ በርነት በኩል እኔ በር ነኝ አለ። አያችሁ፣ በስሙ ካመንን ብቻ ነው ምንድነው? ይሄን መጽሐፍ ቅዱስም በኦሪትም በሐዲስ ኪዳንም መስክሯል። ወደዛ ግን የሚያደርሱን ናቸው፣ ትራንስፖርቶቻችን ናቸው እነሱ። ወረቀቱ መጽሐፍ ቅዱስ እንኳን አድርሰዋል። ወረቀት ይሄ ከእንጨት የተሰራ ወረቀት እንኳን ማድረሻ እኮ ነው። እንኳን እነዚህ ትልቅ ስልጣን ያላቸው መላእክቶች ቀርቶ ተራው ዝም ብሎ ብሮሸር እንኳን ያደርሳል። አይደለም እንዴ? እሱ ማድረሻ ነው። አንብቦ አንድ ሰው ወደዛ ከደረሰ መላእክቶች ደግሞ የበለጠ እንዴት አያደርሱም? እንዴት አይምሮ አይከፍቱም? በጣም እኮ የሚገርም ነው። እና አንዳንድ ጊዜ በጣም ሰፋ አድርገን ነገሮችን በበጎነት ማሰብ አለብን። ዝም ብለን ጭፍን መሄድ የለብንም። ስንክሳር ይሄን ነው የሚያስተምረን። እንግዲህ እኔ በዚህ መልክ ነው የምረዳው መጽሐፍትን ሳነብ። ያላችሁትን በሉ፣ ከተረዳችሁም ተረዳችሁኝ ነው። ከገባህም ገባህ፣ ካልገባህም እግዚአብሔር አይምሮህን ይክፈትልህ። እንቀጥላለን። ለዛሬ ይበቃናል። ክፍል 7 ደግሞ ይቀጥላል። ቤተሰቦቼ እግዚአብሔር ከኛ ጋር ይሁን። መልካሙን ነገር እግዚአብሔር ያሳየን፣ በጎውን ነገር ያሳየን፣ ኢትዮጵያን ይማርልን። የቅዱሳን አምላክ ኢትዮጵያን ምሕረትን ይስጥልን። ይቆየን።